ሰላም ውድና የተከበራችሁ ውድ የሀገሬ ልጆች፣ ዛሬ በአዲስ ነገር ይዘንላችሁ ብቅ ብለናል። ለቤታችን አዲስ የሆናችሁ ቤተሰብ እየሆናችሁ በሐረግ ድራማ ላይ እየተመለከትን ያለውን ነገር አንዳንድ ቀን ጫፍ እያረግን እናሳውቃችኋለን ማለት ነው። እናንተም ደግሞ ቤታችንን ደመቅ አድርጉልን። በራሳችን idea በራሳችን ስራ እስከምንመጣ፣ ከመዳም ኩሽና ወጥተን እስከምንመጣ ድረስ አበረታቱን ማለት ነው። ጽዮን ናታን ድንገት ወድቃ አገኛት። ናታንም ደነገጠ። በድንጋጤው ውስጥም እያለ ቢጣራም የሚሰማው የለም። በዛም ልክ ጽዮንን አቅፎ ደረጃዎችን በመውረድ ጽዮንን ይዞ ወደ ሕክምና ሄደ። ጽዮን ሕክምና ገባች። የደረሰባትን አደጋ ከባድ እንደሆነና ጭንቅላቷ ውስጥ ደም እንደፈሰሰና ማስታወስ እንደማትችል ተናገሩ። በእህቱ ድንገተኛ አደጋ የደነገጠው ናታን ካለሷ መኖር እንደማይችል የሚያሳዝን እይታውን በሚያሳዝን አይኑ እንባውን እያፈሰሰ ተናገረ። ሉሊት እንዳይታወቅባት በፍራቻ ቃላት ነገሮችን እያጣራች ነው። ቤዛም አንዳንድ ነገሮች ትላታለች። አንቺ እንዴት የባልሽ ሚስት የባልሽ እህት ሕክምና ሄዳ አንቺ እንዴት እዚህ ውጭ ታያለሽ? ትላታለች። አንዳንዴ በማንፈለግበት ቦታ መገኘት ጥሩ አይደለም። ስለዚህ ዘወር ማለትም አንዳንዴ አስፈላጊ ነው በማለት ትላታለች። ገነትና ቤዛ ለትንሽ ደቂቃ ተጨነቁ። ቤዛ ግን ምንም የተጨነቀች አትመስልም። በነፂ መውደቅ ደስተኛ የሆነች ትመስላለች። ቢኒ በጽዮን መጎዳት አዘነ። የጽዮንን መውደቅና ሕክምና መግባት ሲሰማ ቶሎ ብሎ ወደ ሕክምና ወዳሉበት ቦታ በመሄድ ምን ሆና ነው በማለትም ናታንን ሲጠይቀው ወድቃ አገኘኋት አለ። ነገሩ ወዲህ ነው። ጽዮን የደረሰባት በሉሊት ምክንያት ነው። የጽዮን አደጋ ሉሊት ናት። ነገር ግን የታወቀ ጊዜ ምን ይውጣት ይሆን? እዚህ ጋር የእሷ ፍራቻ ነው። ጽዮንና ገነት የሰው ልጅ ተሰባሪ ሸክላ እንደሆነ ቢኒ ተናገረ። የሰው ልጅ ተሰባሪ ሸክላ ነው። ስለዚህ እኛ ሰዎች መቼ እንደምንወድቅ አናቅም በማለትም ቢኒያም ተናገረ። ናታንም ህመሜን የምረሳው በእህቴ ነው። እሷ ለእኔ የህመሜ ማስታገሻ ናት። የእህቱን ጭቅጭቅና ጨዋታ በማስታወስ እያለቀሰ ስለ እሷ ለቢኒ ይናገራል። ፈጣሪ ያውቃል ብዙም አትጨነቅ እያለ አጽናናው። ቢኒ በጣም መልካም ልጅ ነው። እንዲሁም ደግሞ ጽዮንን ወዷታል ወይንም ይወዳታል ማለት ነው። ገነትና ኢፉ ምግብ ለመብላት ወደ ቅርባቸው ወዳለች ወደዛችው ወደ ካፌዋ ጎራ በማለት በሚሄዱበት ሰዓት የተረገመችው ሉሊት መታ ግሉኮሱን ለማቋረጥ ስትል ዶክተሯ ደረሰችባት። አንቺ መኖር የለብሽም፣ አንቺ ስለ እኔ ብዙ ታውቂያለሽ እና ስለዚህ አላስኖርሽም በማለት የግሉኮሱን እንትን በመነካካት ሳለች ዶክተሯ ያወራችውን ሁሉ ስትሰማባት ዘወር ስትል ዶክተሯ ላስተካክለው እኮ ነው በማለትም ማስተባበያ ቃላቷን ተናገረች። ነገር ግን ዶክተሯ ልታምናት አልቻለችም። ገንዘብ ልትሰጣት ፈለገች። በዛን መካከል በዛን ቅጽበት ጽዮን ራሷን ወደ ማንቃቱ ሂደት እየመጣች ሳለ ጽዮን በድንገት አይኗን ከፈት ስታደርገው ዶክተሯ በድንገት ታያታለች። ዶክተሯን በጣም ትደነግጥና ወደ ኋላዋ ትመለሳለች። የዶክተሯን አመላለስ ያየችው ሉሊት ዞር ብላ ስታይ የጽዮን መንቃት ታያለች። በጣም ደነገጠች። ወደ ቤትም በመሄድ ጽዮን ማስታወስ እንደማትችልና ምንም ነገር እንደማታውቅ የተነገራት ሉሊት በደስታ እጇን ጣቷን ጥፍሯን እየሞረደች እያለ ስለ ጽዮን እንደዚህ መሆን ደስተኛ ሆነች። ሚስጥር ይደበቅ መስሏት ውሸት ውሸት ናት፣ መጥፎ ስራ መጥፎ ነው። ስለዚህ አንድ ቀን መጋለጹ አይቀርም። ያፌት ደወለላት። ቤዛ በነገር ጠመደቻት ቤት ውስጥ ስትገባ ሉሊት። ነገር ግን ሉሊት ይህን እንደዚህ ያስደሰተች ነገር ምንድን ነው በማለትም ትነግራታለች። ምን ያስደስተኛል፣ በቃ ዝም ብዬ መደሰት አልችልም በማለትም ስትላት በድንገት የያፌት ስልክ ይገባላታል። የያፌት ስልክ ወደ ስልኳ ሲመጣ Hello አለቃ ትላለች። ያፌት እንደሆነ አታውቅም ሉሊት እስካሁን።
ያፌት ማን እንደሆነ አታውቅም። በሌላ ስልክ የሚያወራት ያፌት እንደሆነ አታውቅም። በአጠቃላይ ሀሎ አለቃ በምትልበት ሰዓት አንቺ አላበዛሽውም እንዴ? ማረግሽን አታውቂም፣ የኔን ስልክ አለማንሳት ዋጋ ያስከፍላል በማለትም አስፈራራት። በዛን ቅጽበት አይ አለቃ ድንገት ጽዮን ወድቋ ነበረ እና ናታን እየጮኸ እያለ ለዛ ነው ስልኩን የዘጋሁት ትለዋለች። እና እኔ ምን አገባኝ እኔ መልሰሽ አታወሪም እንዴ በማለት ይላታል። በዛን ቅጽበት ውስጥ ስለ ጽዮን አወዳደቅ ትነግረዋለች። አይ ጽዮን ወድቃ ነበር ሽንት ቤት እና በዛም ምክንያት ነው እና ሐኪም ቤት ሄዳ ማስታወስም አትችልም ስትለው ምን ማለት ጽዮን ወደቀች ማለት እያለ በፍራቻ ቃላቶች ውስጥ ያፌት ተርበደበደ። እዚህ ጋር ትንሽ ስጋ እንደ መርፌ ተወጋ የሚባል አባባል አለ፣ ውድ ተመልካቾቻችን ማለት ነው። እዚህ ጋር ያፌት ወንድሟ ነው፣ ግን እህቱ ስትጎዳ ማየት አልቻለም። ሊበቀላቸው ይፈልጋል። ነገር ግን ያው ስጋ ያራራቸዋል። አንዳንዴም ጨካኞች ልንሆን እንችላለን በጊዜው። ነገር ግን ሰዓቶችን ጠብቀው ደግሞ ሰው እንደሚያስፈልገን ስናቅ እነዛን የጎዳናቸውን ሰዎች እንዳይጎዱ እርዳታ እንለግሳለን። ያፌት በቀጣይ ምን ያደርግ ይሆን? ጽዮን እህቱን ወደ ታላቅ ሕክምና ወስዶ ያሳክማት ይሆን? ወይስ ጽዮን በዛው እንድትቀር ያደርጋት ይሆን? ወይስ ሉሊት እጇ እንዳለ ይጠይቃት ይሆን? ጽዮን በምንም አጋጣሚ እንደዛ ሆና ወድቃ እንደማትወድቅ ማንም የጠረጠረም የለም። ግን ከጊዜያቶች በኋላ በኤፉ ጥርጣሬና በያፌት ጥርጣሬ ውስጥ ሉሊት በቁጥጥር ስር ልትውል ትችላለች፣ አይታወቅም። እና ለቤታችንም አዲስ የሆናችሁ ቤተሰባችን የሆናችሁ ማለት ነው አበረታቱን። በዚህ ድራማ ላይ እየተማርኩት ነገር ቢኖር በቃ እኔ ተሻልኩ ነኝ ብለን ማለት የለብንም። ራሳችንን ከብዙ ነገር ልንጠብቅ ይገባል ማለት ነው። እዚህ ጋር ጽዮን የሉሊትን መጥፎነት ለማጋለጥ ስትል ባልጠበቀችው ሁኔታ ወደኋላ ሳባ አድርጋ ዘረረቻት። አደጋም እንዲደርስባት አደረገቻት፣ ማስታወስ እስከማትችል ድረስ እንዲሆን ማለት ነው። ስለዚህ እናንተ ሰውን እበቀላለሁ ስትሉ ከወዲህ የሚደርስባችሁን ነገሮችን ማስተዋል አለባችሁ። ጽዮን ንቃታለች ሉሊቲም ማለት ነው። ስለናቀቻት ያው በቅጽበት ውስጥ ያን ነገር ተከሰተ ማለት ነው። የቤዛ ሂደት ደግሞ ቤዛ ናታንን በጥሩ ነገር ቀርባ በኋላ ላይ ወደ እሷ ለማንበርከክ የምሰራበትን ዘዴ የነደፈች ናት። ስለ እሷ መጥፎ ነገር ሉሊት ታቅባታለች። እንዲሁም ደግሞ ገነት በአሁን ላይ በሀዘን ውስጥ ናት። ምክንያቱም የልጇን እዚህ ጋር ሰላም ስታይ ደግሞ እንደገና የዚህ የአጋቾቹ ወይንም የያፌት የሚባለውን ልጅ እንደዚህ ኃይለኛ የሆነበትን ጉዳይ ሱሱን ስታጣራ ያ ነገሮች ለእሷ ከባድ ሆኑባታል። አሁን ላይ ትኩረት አላደረገችባቸውም። ነገር ግን ማንኛውም ሰው እጁን ስለሚያገኝ ድራማው በመጨረሻ አስተማሪ መሆን አለበት ብዬ ነው የምለው። ጽዮን ማስታወስ አለባት። ምክንያቱም ወንጀለኞች ቁጭ ብለው ንጹሐኖች ሲጎዱ ማየት ይደብራል። ስለዚህ perfect ነገር ላይ ያለውን ነገር በድራማ መልክም ባታሳዩን የተሻለ ነው ማለት ነው። በጣም አሪፍ ሂደት ነው ያለው፣ ቀጥሉበት። ስለዚህ እኛንም አበረታቱን። ውድ ተመልካቾቻችን ስለነበረን ቆይታ ከልብ እናመሰግናለን። መልካምን ነገር ሁሉ ያብዛልን። ሰላምን፣ ፍቅርን፣ አንድነትን ለሀገራችን ይስጥልን። በስደት ያለንን ፈጣሪ ይጠብቀን። ደህና።